ሰላም ሰላም ውድ የፊደል Teaching Media ቤተሰቦች፣ እንደምን አላችሁ? በጥር ወር 2017 የመውጫ ፈተና በድጋሜ የምትወስዱ ተማሪዎች የምታመለክቱበት የጊዜ ገደብ ዛሬ ወጥቷል። ጥር 8 እስከ ጥር 14 ድረስ ትምህርት ሚኒስቴር ባስቀመጠው link መሰረት እየገባችሁ እንድታመለክቱ ማስታወቂያ ወጥቷል። ስለዚህ እንዴት እንደምታመለክቱ detail step ኡን አሳያችኋለሁ ማለት ነው። ይህን ቪዲዮ like፣ comment፣ share በማድረግ ለሌሎች እንድታደርሱ እጠይቃለሁ። በመጀመሪያ ለማመልከት የሚሆናችሁን link ከኔ ቴሌግራም page ላይ ፊደል Teaching Media የሚል ላይ እዚህ ላይ የምትመለከቷትን link copy ታደርጋላችሁ። Then ይሄን ኮፒ ካደረጋችሁ በኋላ Chrome ላይ ትሄዱና ወይም የትኛውም browser ላይ ሄዳችሁ ጎግል ላይ እዚች ላይ paste ታደርጓታላችሁ link ኳን ማለት ነው። ከዛ enter ስትሉ ይሄን page ይከፍትላችኋል ማለት ነው። እዚህ page ላይ እንደምታዩት የትምህርት ሚኒስቴር በድጋሜ ፈተና ሊወስዱ ለሚችሉ ተማሪዎች የሚያመለክቱበት site እንደሆነ explain ያደርጋል። Step ኦች ተቀምጠዋል። የመጀመሪያው username ኣችሁን ታስገባላችሁ፣ then መረጃችሁ verify ታደርጋላችሁ። So የመጀመሪያው የምታደርጉት ምንድነው? Username ኣችሁን ከዚህ በፊት ስትጠቀሙ የነበረውን username ታስገባላችሁ ማለት ነው። And then እዚህ ጋር "I am not robot"፣ ሮቦት አለመሆናችሁን click ታደርጓት right ያደርግላችኋል። ይሄ page ይከፈታል። እዚህ page ላይ ከዚህ በፊት ስትጠቀሙት የነበሩ username፣ first name ኣችሁና detail መረጃችሁ ይቀመጣል። እዚህ ላይ መረጃችሁን edit ማድረግ አትችሉም። ከዚህ በፊት የተፈተናችሁበት ዩኒቨርሲቲ ወይም ደግሞ የተማራችሁበት ዩኒቨርሲቲ እዚህ ጋር አለ። So ሁለተኛው step እንደምታዩት verify ያደረጋችሁ ማለት ነው፣ detail መረጃችሁ ትክክል መሆኑን። So ሶስተኛ step ወደ payment ነው የምንሄደው ማለት ነው፣ ወደ ክፍያ። So መጨረሻ ላይ የምታዩትን እችን process to payment የምትለዋን click ስታደርጓት ወደ ክፍያ window ይመራችኋል ማለት ነው። እዚህ ላይ total 500 ብር መክፈል እንዳለባችሁ፣ የክፍያ መንገድ ደግሞ የሚፈጸመው በቴሌብር እንደሆነ ያመላክታል። ከቴሌብር ውጭ በሌላ መንገድ መክፈል አትችሉም። And then next ትሉታላችሁ። እዚህ ጋር reference number ይቀመጥላችኋል። ቴሌብር ላይ የምትከፍሉባት reference number። ቴሌብር እንዴት መጠቀም እንዳለባችሁ detail ነገሮች ተቀምጠዋል። መጀመሪያ የቴሌብር application ትከፍታላችሁ። Payment የሚል option ላይ ትገባላችሁ። And then education fee አለ። ከዛ Ministry of Education ትመርጥና payment reference ላይ እችን ራሷን ታስገባላችሁ። ከዛ detail መረጃችሁ ይመጣል ማለት ነው። ክፍያ pay ታደርጋላችሁ ማለት ነው። Payment ከፈጸምን በኋላ የ profile ኣችንን update እናደርጋለን። Back ወደሚል ትመጡና ልክ ከዚህ ቅድም username እናስገብተን "I am not robot" ያልነውን ደግመን እንገባለን። So መጨረሻ ላይ payment ኡ successfully made እንደሆነ ያሳያል ማለት ነው። Then አሁን profile ኣችሁን update ታደርጋላችሁ። Click update የሚለውን ስትነኩ transaction ID ያስገቡ ይላል። ስትከፍሉ transaction reference ቁጥር ያስቀምጣል። እዛች ላይ ያለችዋን ቁጥር አያት እችን ማለት ነው እንዳለች ራሷን አስገባለሁ ማለት ነው። Then ይሄን ቁጥር ካስገባችሁ በኋላ "I am not a robot" የሚለውን አሁን click ታደርጉና submit ስትሉት edit እንድታደርጉ፣ profile ኣችሁን እንድታስተካክሉ detail መረጃ ይመጣል። By the way እዚህ ጋር username እና password ይሰጣችኋል። በጣም በጥንቃቄ መያዝ ያለባችሁ ነው። በፈተና ወቅት የምትጠቀሙት password ነው ይሄ፣ እንዳትረሱት ማለት ነው። ከዛ detail መረጃዎቹ እዚህ በታች አሉ። ዩኒቨርሲቲ፣ ከዚህ በፊት የተፈተናችሁበት ዩኒቨርሲቲ፣ department ኣችሁ፣ exam center now ክፍት ነው የሚያሳየው እንደምታዩት። So ከስር "You need to provide information below in order to eligible to sit for the exam።" So እዚህ ጋር እንጀምራለን። ኢሜይል እናስገባለን፣ ስልክ እናስገባለን። እዚህ ጋር እንደምታዩት ስልክ አስገብቻለሁ። Text እንዲደርሳችሁ እዚህ ጋር ጾታ ትሞላላችሁ። ቀጥሎ ደግሞ exam center፣ አሁን ፈተና መፈተን የምትፈልጉበት ዩኒቨርሲቲ እዚህ ጋር አማራጮች መጥተዋል። So አንዱን ዩኒቨርሲቲ ለምሳሌ ባህር ዳር ዩኒቨርሲቲ መፈተን ነው የምትፈልገው፣ ባህር ዳር ዩኒቨርሲቲ ብዬ መረጥኩ። መጨረሻ ላይ "Upload your photograph here" ይላል። So ፎቶግራፍ upload ማድረግ አለባችሁ ማለት ነው። So 3 በ4 የሆነ ጉርድ ፎቶ ካላችሁ እሱን upload ታደርጋላችሁ። ለምሳሌ እዚህ ጋር upload አደርጋለሁ። Now upload ሆነ ማለት ነው። እንደምታዩት ፎቶ update details ስለው successfully update ተደርጓል የሚል መልእክት ይመጣልኛል ማለት ነው። Now you are successfully registered ማለት ነው። ይህን ይመስላል። ምናልባት ተጨማሪ explanation የምትፈልጉ ሰዎች ካላችሁ በ comment አሳውቁኝ። ሰላም ሁኑ።